አለበት። ኢዮብ እየተማረ ነው። ኢዮብ እየተማረ ነው። ይሄን ሙያ ማህፀን ላይ ነው መሰለኝ እሱ። ኧረ መማር አለበት። ይሄ ወሳኝ ነው፣ ወሳኝ ነው፣ ወሳኝ ነው።
አይ የራሱንም አልቻለም። የራሱን በዝቶበታል ግን ያው የበለጠ ሁለገብ ሙያ መሆን አለበት።
ነው አይደለ? ሁለገብ ሙያ፣ ሁለገብ ቢሆን አየህ፣ ቢያንስ እንደው አደገኛ ነገር ሲፈጠር እንትን ያደርጋል። እኔም አሁን በላሞች ደረጃ ላቦራቶሪ እንደ አልትራሳውንድ ምናምን አገራችን ስላላደገች ነው።
እዛ ነው።
ምን ስላላደገች cosmetic ብቻ እያስገባች ነው እንጂ።
ነው እንጂ ይገባል እኮ።
አይ
አሁን እኮ እንደዚህ አይነቱ አየህ ያለውን ነገር አሁን ቢኖር ያግዛቸው ነበር ለባለሙያ።
ቶሎ በይና አንዳችሁ
ባለሙያ ያለውን ነገር በዛ ታግዞ።
ቆቡ ተገኝቶ ሚስማሩ እንዴት አይገኝም?
ይኸው ሚስማሩ በፈጣሪ ስም።
አሜን።
መጨረሻ ላይ መጣ።
ወይኔ ጉዴ፣ ወይኔ ጉዴ!
ቆቡ ተገኝቶ
ይሄ ነው እንዲያረገብኝ ላሜን ተሰክቶባት እናቴ።
ቆቡ ተገኝቶ
ታች ላይ የተሰካው።
ታች ነው።
ከዚህ ከጨጓራ ወደ ማለት
ወደዛኛው።
የፈጣሪ ያለ።
ሾልኮ ነው የወጣ ያኛው አየህ።
አዎ፣ ያ ሾልኮ ወጣ። አዎ፣ ሲርስ ሾልኮ ወጣ።
አይ እሱ ነው ሚስማሩ ነው።
ሚስማሩ ሚስማሩ ሚስማሩ።
ሳንቲሟ ነች እንዳትሻምኝ።
ስሙኒ ናት።
እንካፈላለን።
ስሙኒ ናት አይደል?
ስም አውጥተህ ነው የምትሄደው። ስም አውጥተህ ባንክ ነው።
የእኔ ከብት ታሪኳ ብሎ ስሙን እየስም አላወጣላት። ያቺ የ9 ወር እርግዝ ሆና 9 ወሯ ገብቶ ከብቷ ወቅታት 11 ቀን ሰው ነው የሚያነሳት።
አዎ፣ ቆይቷል። አንድ 3 4
ቆይቷል። 10 ሰው ካልሆነ አነሳት።
ሱልጣን አልነበረም እንዴ ያኔ?
ስልጣን አይገኝማ። መቼ አንስቶ ያውቃል እሱ።
ነው በሌሊት ይወጣል።
ደስታው መደበኛ ነው። ጠዋት ጠዋት ሳይጠራ ነው የሚመጣው።
አይ።
ከ10 ሰው አንዱ ሰው ቢጎል አያነሳም።
አትነሳም። እርጉዝ ሆና እኮ ነው ደግሞ 9 ወር።
9 ወሯ ገብቶ የተወሰነ አንድ 6 ቀን ምናምን ሄዳለታለች ከ9 ወሩ ማለት ነው። ከዛ ሹሉ እኮ በደንብ ወደ ውስጥ ይንቀሳቀሳል። እሷ ሽባ ሆነች፣ አትቆምም፣ ሰው ነው የሚያቆማት። ከዛ ተቸገርን። አሁን በቃ እንደተኛች ትሆናለች።
እንጨት ነው። እንጨት ብዙ ጊዜ ትቆረጥማለች። ባህሪዋ ነው። እንጨት ብትሰጣት ትቆረጥማለች። እንጨቱን ቢሆን ቀላል ነው።
እኛ በጆግ ራሱ የለንም።
እኛስ መቼ እንቀዳለን?
በራውን ደቅኖ ለእሱ መታጠቢያ መሄድ።
አዎ።
ከዛ ግን መጨረሻ ላይ በቃ ይቺ ችላ አትወልድም በቃ አለን ጅብሪል ማለት ነው። ስለዚህ ተቀዳ ነው መውለድ ያለባት አለ።
አዎ፣ ፍንጥጥ ብላለች።
ከዛ ሰው ሲመጣ 9 ወሯ ገብቷል ስላቸው ደርብ ኧረ ተሳስተሽ ነው ይቺ ከብት 9 አለችም አንድ 6 ልትሆን ትችላለች አለ። ከዛ ኧረ 9 ነች አለ። ሁሌ ይጠይቀኛል። ከዛ በ11ኛው ቀን ወይ በቃ ወይ በሞተች ወይ በዳነች ብዬ ሽሉንም እንዲያወጡ ፈልጌ ነበረ፣ ግን ደግሞ ስትቀደድ ከሞተች ሁለቱንም ከማጣ አንደኛዋን ይዛት ሙት ብዬ ተውኳት።
ኦፕሬሽን
ከዛ 9 ወር ሲሞላ 11 ቀን ሲሆን በቃ የመጨረሻ በ11ኛው ቀን ሰው ጠፍቶ ዛሬ በቃ ትደር ብዬ እንደተኛ ትበላለች። ምን እንደምታደርግ ታውቃለህ? ከአንድ ጎኗ ወደ አንድ ጎኗ ትገለበጣለች እራሱ።
እንደተኛ እንዲዞር።
ምን ሆና ነው ግን?
ከብት ወግታት ምጥ የያዛት ላም ወጋቻት። ያቺ በሰላም ወለደች፣ ይቺ ሽባ አርግታት ቀረች ለ11 ቀን ማለት ነው። ከዛ ትበላና ከአንድ ጎኗ ወደ አንድ ጎኗ እንዴት እንደምትገለበጥ ፈጣሪው አለች እኮ አሁን እሷ ላም።
አሁን አለች አ?
ያቺ ላም እኮ ነች።
የትኛው?
የዛሬ ዓመት እሸጣታለሁ ብዬ ከአበበ ጋር ስጣላኝ ነበር።
ነው እንዴ?
ትልቋ እናንተ ግቢ የታሰረች። ያቺ ደግሞ ታሪኳ ልጇ ነች እኮ።
ያችኛው ጓደኛዋ።
እሷን የወለደችው 9 ወር እንደዛ የሆነችው። ከዛ በቃ ኦፕሬሽን ሆና ትወልዳለች ብሎን እሺ ከመጣህልን ምናምን ብለህ ነው በራሷ ጊዜ ምጥ መጣ። ሲመጣ እንጨት ነው መሰለኝ።
እንጨት ትበላለች። ሚሊያ ካለ ከነግንዱ ነው የምትበላው። ከነግንዱ።
ወጣ እንዴ?
እኛም አንዳንዴ ይሄ ትንንሹ ቀጫጭኑ እንደዚህ አይነቱ እንሰጣታለን። ቁርጥም አድርጋ
የሚያነሳ ጠፍቶ
እዚህ ጋጥ ነው።
ታዲያ እሱ እንትን ያደርጋል።
በቃ ዛሬ ትደር፣ በቃ እንደተኛ ትብላ በቃ ብዬ እንደተኛት ምግቡን ሰጥቻት 10 ሰዓት ላይ መጥቼ በልተው በራሷ ጊዜ 11 ሰዓት ላይ ተነሳች።
ብድግ ቆመች።
በራሷ ጊዜ። በቃ እኔ ጎረቤት ነበርኩ ብዙ የጋ እንጀራ እየጋገርኩኝ አላምንም ብዬ አንዴ ካቆምኳት 5 ሰዓት ትቆማለች። አንዴ ካቆምኳት
ቆይ ለምን?
በቃ።
አንዴ ካቆምኳት 5 ሰዓት ነው የምትቆመው። ልብ በል፣ አንዴ ካቆምኳት። ከዛ በቃ ተመልሳ ስትተኛ ማየት አለብኝ፣ ተመልሳ ስትቆም ማየት አለብኝ ብዬ እስከ ሌሊት ብቀመጥ እሷ አትተኛም። እኔ መጨረሻ ላይ ደከመኝና አላምን ብዬ ማለት ነው። ከዛ ያች ላም መጨረሻ ላይ ስትወልድ ሮማን ነች ያዋለደቻት። እንደውም ኦፕሬሽንም አልሆነች። አዎ፣ ጥቅብ ያለች ትንሽዬ ጥጃ ጥርቅብ ያለች ነው እዛው የበላይ ትመስላለች። ይቺ አሁን ያየሃት ማለት ነው። የዛን ቀን እናንተ ግቢ ያሰራቸው ሶስት ጡቷ።
ሶስት ጡቷ።
በቃ ከዛ ሙልዬ በቃ ይቺማ ታሪኳ ነች ብሎ ታሪኳ ብሎ ስም አወጣላት።
አሁን ታሪኳ ነው።
አሁን አራት ወልዳለች። አምስተኛዋን
እስኪ በካፋዛ ቆይ ይሄን ነገር።
ነይ አንጫት።
ወንበሩን አንሺና ሮማን።
አይ አምላካ ይቀመጥለት።
አዎ አንጪ ማዳበሪያ አንጪ ቶሎ።
ሂጂ።
ከዛ ስንት ወለደች? አራት ወለደች። አሁን ስድስተኛዋ እርጉዝ ነች። ከዛ በኋላ ማለት ነው ያቺን ታሪኳን ከወለደች አራት ወለደች።
ፈጠን በሉ ለጊዜው እንዲመቸው ፈጠን በሉ።
አጠቃላይ አሁን ስድስተኛዋን እርጉዝ ነች። አምስት ነው የወለደች።
የሚገርም ነው አንቺ።
አሁን ራሱ
ማዳበሪያ አንጪ ቶሎ።
የዛሬ ዓመት እኮ 20,000 ብር ሰጥቶኝ ነበር።
ለእሷ ነው እንዴ?
አዎ። አዎ፣ 20,000 ብር ታበበ ተጣልቼ ነው አትሸጥም ብሎ ያስቀረኝ። እኔ ሽጬ የሰው ብር ከፍላለሁ ብዬ 20,000 ሰጠኝ።
አቤት አቤት! ይህን ያህልም አትበላ በተፈጥሮ በአንዴ ይህን ያህል አትበላ።
አንድ ሴት ወለደች። አሁን ደግሞ አስይዣታለሁ፣ ግን ተያዛት ከዛ
ይህን ያህል
አሁን ይዛለች።
ስድስተኛዋን አስይዣታለሁ፣ ግን
ይሄ ራሱ ተሸክማ መቆሟ ራሱ እንዲህ
ጉድ እኮ ነው።
ምንም ባይገኝ ራሱ ይሄ መርዝ ነው። ይሄ የተመረዘ ነው።
በዚህ ጋር አዎ፣ በሱ ጋር።
መጀመሪያ ከዚህ አስለቅቂላት።
ይሄን ምግብ ይዞ ይቀመጣል።
ስጪ ይላል።
ኦ ደስታ ከዛ
ወደ ውስጥ በፈለገ ሰዓት እየተደፋ አይ የልዬ አይናችን ጨረስን።
አጥፊው መብራቱ ምን ያደርጋል?
አምጪ እየበላችኝ እንዴ?
አይ መብራቱ ምን አሁን ታየዋ። እኔ ለራሴ የራሴን አይን አይቼ ነው።
አይን የለም እኮ ሄዱ።
ባትሪ ይበቃል።
ይቺም የዛን ጊዜ ልትሸጥ የነበረች የተናቀች ነች አይደለ? ደስታ የእናንተ ያን ጊዜ ሳሙና ጀርባ የገባን ጊዜ
አዎ ደካማ ስለሆነች በቃ አቅሟ ማነስ ያለ ስለሆነ ግን የዚህችን ያህል እኔ እስካሁን የጠቀመኝ ከብት ነው። የዚህችን ያህል በቃ የዚህችን ያህል ከብት መወደው የለም።
የተናቀችው።
አሁንም ራሱ እነኛ ቅርጥስጥስ ያሉ ትልልቆቹ አይረቡም።
ደግሞ የምትወልዳቸው ትላልቅ ናቸው። የሚገርመው ደግሞ ትላልቅ ናቸው።
የምትወልዳቸው የተለየ ነው የምትወልደው። ጤነኛ ነው። እቺ
የእኔም አሁን ያቺ ከብት አንድ ቀን ሐኪም ከማስያዝ ውጭ ነክቷታል።
ጭራሽ።
ራሷን የምትወልደው እንግዲህ ልጅ ራሷን በቃ እንዲህ ስትወልድ ሐኪም ነክቷታል። በቃ።
እንደዚህ ናቸው። እንደዚህ አይነቶቹ።
ተዘጋጀ መኖ።
ፌስታል ማለት ነው።
መኖ ተዘጋጀ።
ፌስታል ካለው
እሙዬ የተዘጋጀ መኖ።
በዚህ ሰዓት
የእኛ
አንድ ልዳብስና ዙሪያ ዙሪያውን።
አዎ።
ብረታ ብረትና ጠጠር በጣም እጠራጠራለሁ እኔ።
በጣም በጣም እኛ ጋር ይሄ
አቤት ግልግል አቤት።
ጸጥ።
ይሄ።